ስላልገባቸው አይደለም ወንጌልን አምነው የማይቀበሉት። መመረጥ፣ መዳን፣ የዘላለም ሕይወት ብዙ ሰዎች ገብቷቸው የማይቀበሉ አሉ። ሰዎች በምርምር የሚደርሱበት፣ ሲገባቸው የሚቀበሉት፣ መጽሐፍ ቅዱስ ምን እያለ እንደሆነ እየገባቸው፣ አንዳንድ ጊዜም እያስተማሩት ራሱ። ስለዚህ አዳም ያኔ ለሰራው ብቻ አይደለም፣ በገዛ ፈቃዳችንና በገዛ መንገዳችን በመሄድ ላጠፋነው ጥፋት ሁሉ ማራቀቅ አይጠበቅብንም። የእግዚአብሔርን ቃል እንሰማለን። የማወራችሁ ቃል የማታውቁት አይሆንም፣ ግን ደግሞ በሕይወታችሁ እንዲሰራ ጸሎቴ ነው። ስለማታውቁት አይደለም የምናገረው፣ የአሁን ቃል ስለሆነ ስለሚሰራ ነው። ጌታ ስሙ ይባረክ። የጌታ ኃይል በመካከላችን አለ። ዝግጁ ከሆናችሁ ሲሰራ ታዩታላችሁ። ክብር ለጌታ ይሁን። ልጅነትና ስልጣን በሚል ትንሽ ጊዜ እግዚአብሔር በረዳኝ መጠን ለማካፈል እሞክራለሁ። ልጅነት ስል የእግዚአብሔር ልጅነት ማለቴ ነው። ብዙ ጊዜ ላለመውሰድ፣ ዳግመኛ ልደት እግዚአብሔር ከሰራቸው የታምራት ስራዎች ሁሉ ትልቁ ታምራት ነው። ለሰው ልጅም ደግሞ ትልቁ መታደል እንደገና መፈጠር ወይም እንደገና መወለድ ነው። ብዙዎቻችን ጥያቄ ብንጠየቅ ከአሁን በፊት ብዬ አውቃለሁ። አንድ ሰው መጥቶ እንደገና ሕይወትን መጀመር ከልጅነት እድል ቢሰጥህ ምን ትፈልጋለህ ብንባልና የሆነ ፎርም ቅጽ ሙሉ ብንባል እዛ ላይ የት ሀገር መወለድ ትፈልጋለህ ብንባል ምን ሞላው ይኖራል? ከአሁን በፊት ኢትዮጵያ ውስጥ ተወልደናል። ግን መልሰን የመወለድ እድል ብናገኝ የት ነው መወለድ የምንፈልገው? የማን ልጆች ሁነን መወለድ እንፈልጋለን? የምር አድርጋችሁ አስቡት። ስለማይሆን ብላችሁ አታቃልሉት። ቢሆንስ እድል ቢሰጣችሁ፣ እንደገና የመወለድ እድል ቢሰጣችሁ የት ሀገር ነው ብትወለዱ የምትፈልጉት የሚል ምርጫ ቢኖር ምን ትሞላላችሁ? አባትና እናታችሁ እነማን ይሁኑ የሚባል ምርጫ ቢሰጣችሁ ምን ትሞላላችሁ? ቋንቋችሁ ምን ይሁን የሚባል ምርጫ ቢሰጣችሁ ምን ትሞላላችሁ? እድሜያችሁ ስንት ይሁን ከዚህ በኋላ እንደገና የመፈጠር እድል ብታገኙና እድሜያችሁ ግን ስንት ይሁን ቢባል ምን ትሞላላችሁ? ቁመታችሁ ስንት ይሁን? ከለራችሁ ምን ይሁን? ጸጉራችሁ እንዴት ይሁን ተብሎ እንደገና የመፈጠር፣ እንደገና አዲስ ሆኖ የመወለድ እድል ቢሰጠን፣ እንደዚህ አይነት ቅርጽ ቢኖር ምን ብለን ነው የምንሞላው? ይሄ የምር አድርጋችሁ ካሰባችሁት እና ጥያቄውን ይሄን ማድረግ የሚችል ቢጠይቃችሁ ምን ብላችሁ እንደምትሞሉት አስቡ። ዳግመኛ ልደት እጅግ አስደናቂ የሆነ ታምራት ነው። እጅግ አስደናቂ የሆነ የእንደገና እድል ነው። ክብር ለጌታ ይሁን። እንደምታስታውሱት የእግዚአብሔር ቃል በዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ሰውን መጀመሪያ በመልኩና በምሳሌው ፈጠረው ይላል። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው ይልና ወንድና ሴት አድርጎ ፈጠራቸው። ሁለቱም በእግዚአብሔር መልክ ነው የተፈጠሩት ማለት ነው። ሰውን ከፍጥረት ሁሉ እጅግ የላቀ አድርጎ በራሱ መልክና በራሱ ምሳሌ ፈጠረው። ሰው ከተፈጠረው ሁሉ ፍጥረት እጅግ የላቀ መሆኑን በምን ታውቃላችሁ? በእግዚአብሔር መልክ እና ምሳሌ፣ በራሱ በፈጣሪው መልክና ምሳሌ ማለት በውጭም በውስጥም እርሱን እንዲመስል አድርጎ እግዚአብሔር ፈጠረው። ይህ ትልቅ መታደል ነው። ማለት እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ከዛ ምድር ባዶ ነበረች። በኋላ እግዚአብሔር ቅርጽም አልነበረባትም ይላል። እንግዲህ በሰማይም ያሉትን ከፈጠረ በኋላ፣ በምድርም ያሉትን ከፈጠረ በኋላ ነው እግዚአብሔር አምላክ መጨረሻ ላይ ሰውን የፈጠረው። እነዛ ሁሉ ሲፈጠሩ ግን በመልኩና በምሳሌው እንደፈጠራቸው የሚናገር ነገር የለም። ይህ እንዳልኩት ለሰው ልጅ እጅግ ትልቅ የሆነ መታደል ነው። በዚህም ምክንያት እግዚአብሔር ሰውን ሲፈጥረው ሁሉንም ገዢ አድርጎ በምድር ላይ ስልጣን እንደሰጠው ታውቃላችሁ። ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር ባረካቸው እንዲህም አላቸው ይላል። ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባህርን ዓሦችና የሰማይ ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ይሄም የሚያሳየን እግዚአብሔር የፍጥረት ሁሉ የበላይ አድርጎ ስልጣን እንደሰጣቸው ነው። የሰው ልጆች የፍጥረት ሁሉ የበላይ፣ በአየር ላይ የሚበረውን፣ በምድር የሚርመሰመሰውን፣ በባህር ውስጥም ያለውን ሁሉን ይገዙ ዘንድ እግዚአብሔር ስልጣን ሰጣቸው። ስልጣኑ በረከታቸው ነበረ። ባረካቸው ይልና ብዙ ተባዙ ደግሞ ምድርን ግዙ አላቸው ይላል። በዛ በረከት ውስጥ ሁለት ነገር አለ። አንደኛው ውጤታማ የመሆን፣ ፍሬያማ የመሆን፣ የመብዛት በረከት ነው። ሁለተኛው ደግሞ የመግዛት በረከት ነው። ሁለቱም የበረከት ውጤቶች ናቸው። እግዚአብሔር በመባረክ እንዲበዙ እና ደግሞ እንዲገዙ አደረጋቸው። በፍሬያማነትና በስልጣን ባረካቸው። ዘፍጥረት ምዕራፍ 3 ቁጥር 1 እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። የምድር አውሬን ሁሉ ግዙ ተብለዋል። ሰው መግዛት ይችሉ ነበር ማለት ነው። ማዘዝ ይችሉ ነበር። መጥቶ የፈተናቸው እና የጣላቸው እባብ ከተሰጣቸው ስልጣን በላይ አልነበረም። ከስልጣናቸው በታች ነበረ። እየበረረም ቢሆን በኋላ በደረት ትሳባለን የተባለው ቆሞ ይምጣ በሮ ይምጣ የሚበረውንም የሚሳበውንም የሚራመደውንም ሁሉ እንዲገዙ እግዚአብሔር አስቀድሞ ስልጣን ሰጥቷቸዋል በመባረክ። ነገር ግን እርሱን ባለመታዘዝ ወይም ባለማመን ወይም ባለመስማት፣ ያኛውን በመስማት፣ ልክ አሁን ሰዎች እግዚአብሔርን ከመስማት ይልቅ ሰውን መስማት ይቀላቸዋል። ዓለምን መስማት ይቀላቸዋል። ሰይጣንን መስማት ይቀላቸዋል። እነዚህ ሰዎች እግዚአብሔር የሰጣቸውን ስፍራ ያላወቁ ናቸው። እግዚአብሔር የሰጣቸውን ክብር ያላወቁ ናቸው። እግዚአብሔር ምን ያህል እንዳከበራቸው ገና በመልኩና በምሳሌው፣ በሱ መልክ ልክ በሱ ምሳሌ ልክ ገና ከመጀመሪያው ሲፈጥራቸው ከሁሉ የከበረ አድርጓቸዋል። ከሁሉ የተወደደ አድርጓቸዋል። ከሁሉ ለሱ የቀረበ አድርጓቸዋል። ይሄን ክብር ግን አላወቁትም። ይሄን ስልጣን ግን አላወቁትም። ይሄን መወደድ ግን አላወቁትም። እንዲያውም ገፋ እያደረጋችሁ ስትሄዱ አዲስ ኪዳን ላይ በግልጽ በሮሜ ምዕራፍ 1 እንደተገለጸው ሰዎች ለባህሪያቸው የማይመቸውን ከእንግዳ ስጋ ጋር ግንኙነት አደረጉ ይላል። ወደዛ ወርደው ከእንስሳ ጋር እንኳን ግንኙነት እስከ ማድረግ ድረስ የደረሱት ምን ያህል የከበሩ እንደሆኑ ካለማወቅ የተነሳ ነው። በዚህ ጊዜ ግን ደስ የሚለው ነገር እና ዛሬ በደንብ ሁላችሁም ድምፄን የምትሰሙ እዚህ ያለን ሁሉ ጌታን እንድናመሰግንበት የሚያስፈልገው ነገር እንደዛ ባለ ትራጀዲ ሰዓት በውድቀታቸው ጊዜ የሚያበሳጭ ውድቀት ነው። ምክንያቱም እግዚአብሔር በዛ ደረጃ አክብሮ ፈጥሯቸው እንደዛ ወርደው ከወረደው ጋር መገኘታቸው፣ ከሱ ይልቅ ደግሞ እባቡን መስማታቸው የሚያሳዝን ነገር ቢሆንም እግዚአብሔር ግን በዛ የውድቀታቸው ሰዓት ትልቅ ተስፋን ሰጣቸው። ማለትም ለእነሱና ለልጆቻቸው ለእኛ ሁሉ ማለት ነው። ትልቁ ተስፋ ሁላችን የምናውቀው ብዙ ጊዜ የሚነገረው ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያለ ነው። ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። በዘርህና በዘሯ መካከል ይላል። ዘሯ ብዙዎች አይደሉም። እዚህ ላይ እንደምታዩት እርሱ በማለት ለአንድ ሰው ይሰጠዋል። በእሷና በአንተ መካከል፣ በዘሯና በዘርህ መካከል ዘርህ የተባሉ አሉ ማለት ነው። አሁንም አሉ፣ ድሮም ነበሩ፣ ወደፊትም ይኖራሉ እስከ ጌታ የፍርድ ቀን ድረስ ማለት ነው። ሰዎች ብዙ ጊዜ የማንለየው እነሱን ሰዎች ነው።
ወይም እነዛን ነገሮች ነው የማንለየው። ዘርህና ዘሯ የተባሉ አሉ። እግዚአብሔር ብቻ የሚያውቃቸው፣ እኛ የማናውቃቸው። ከዲያብሎስ እንደነበረ እንደ ቃየል ይላል። እሱ ከዲያብሎስ ነበረ፣ ወንድሙን ገደለው ይላል። ወንድሙን የሚጠላ ሁሉም ከዲያብሎስ ነው ይላል። ስለዚህ ዘር የተባሉ ከዲያብሎስ የሆኑ ማህበረሰቦች አሉ ማለት ነው። በነገራችን ላይ መመረጥ፣ መዳን፣ የዘላለም ሕይወት የግል ጉዳይ ነው። It's not science አይደለም። ሰዎች በምርምር የሚደርሱበት፣ ሲገባቸው የሚቀበሉት፣ ሳይገባቸው የሚተዉት አይደለም። ብዙ ሰዎች ገብቷቸው የማይቀበሉ አሉ። የምትሉት ነገር ይገባቸዋል፣ ለመቀበል ግን ፈቃደኞች አይደሉም። ስላልገባቸው አይደለም ወንጌልን አምነው የማይቀበሉት። ምን እያልን እንደሆነ እየገባቸው፣ መጽሐፍ ቅዱስ ምን እያለ እንደሆነ እየገባቸው፣ አንዳንድ ጊዜም እያስተማሩት ራሱ መቀበል ግን አይፈልጉም። ስለዚህ እንደ ሳይንስ አይደለም። አንድ ሲደመር አንድ ሁለት መሆኑን ያወቀ ሁሉ መደመር ይችላል። መጽሐፍ ቅዱስን ያነበበ ሁሉ ግን ወደ ጌታ ይመጣል ማለት አይደለም። ሌላ ብርሃን ያስፈልጋል። ሌላ ነገር ያስፈልጋል። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ እግዚአብሔር ትልቅ ተስፋን ከሴቷ በሚወለድ አንድ ዘር ዲያብሎስ እንደሚቀጠቀጥ ተናገረ። እሱ ራስ ራስህን ይቀጠቅጣል አለ። ጌታ ይመስገን። አዳም እግዚአብሔር የሰጠውን ተስፋ ተረድቶ ወዲያውኑ አምኖ ሕይወት በእርሷ በኩል እንደሚመጣ ተገንዝቦ ሔዋንን ሔዋን የሚል ስም ሰጣት። አዳም እግዚአብሔር የሰበከለትን የምስራች ወዲያውኑ ነው ያመነው። ስለዚህ ሔዋን ከእንግዲህ በኋላ የሔዋን እናት ትሆናለች፣ ሕይወት ከእሷ ይገኛል ብሎ አመነ እና ዘፍጥረት ምዕራፍ 3 ቁጥር 20 ላይ አዳምም ለሚስቱ ሔዋን ብሎ ስም አወጣላት ይላል። የእምነት መገለጫ ነው። የሕያዋን ሁሉ እናት ናትና ሞት በታወጀበት ዕለት ሕይወት ታየው። ዛሬም ሕይወት እንዳለ ልነግራችሁ እፈልጋለሁ። እርሷ የሕያዋን እናት ናት አለ። ለምን? ሕይወትን የሚሰጥ ዘር ከሷ ይወለዳል። ተስፋ ከሷ ይወለዳል። ኢሳይያስ መጽሐፍ ላይ ምዕራፍ 7 ቁጥር 14 ሁላችሁ የምታውቁት ቃል አለ። ምን የሚል? እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች። ማለት መጽሐፍ ቅዱስ በሂደት እግዚአብሔርን እየገለጠ የሚሄድ መጽሐፍ ነው። የእግዚአብሔርን እቅድና የእግዚአብሔርን ግብ በሂደት እያሳየ የሚሄድ መጽሐፍ ነው። ስለዚህ የእግዚአብሔር ቃል መጀመሪያ ድፍን ብሎ የነበረውን ከሴቷ የሚወለደው ዘር ማን እንደሆነ አይታወቅም። ለአዳም አልታወቀውም፣ ተስፋ ብቻ ነው። ለሔዋን አልታወቀም፣ ተስፋ ብቻ ነው። ወንድ ልጅ በወለዱ ቁጥር ከእርሷ የሚወለደው የሚል ጾታ አለ፣ ወንድ እንደሆነ። ራስ ራስን ይቀጠቅጣል ስለሚል ወንድ ሲወለድ አቤል ነው ብላ ተስፋ አድርጋ ነበር። አቤል ሞተ። እና ሁልጊዜም እነዚህ ሰዎች ይሄን ተስፋ ሲያደርጉ ነው የቆዩት። ወንድ በተወለደ ቁጥር ይሄ ነው እያሉ ማለት ነው። ይሄ ነው ከሴቷ ይወለዳል የተባለው፣ ጥሩ ባህሪ ካለው፣ እግዚአብሔርን የሚፈራ ከሆነ እና የተለየ ነገር ካለው ይሄ ነው የእኛ ነፃ አውጪ፣ ይሄ ነው የጠላታችን ራስ የሚቀጠቅጠው እያሉ ተስፋ ሲያደርጉ ነው የቆዩት ለብዙ ዓመታት፣ በሺህ የሚቆጠር ዓመታት ማለት ነው። ኢሳይያስ ግን አንድ ሌላ ተጨማሪ ምስጢር ገለጠ። እነሆ ድንግል ትጸንሳለች። እስኪ በሉ ሁላችሁም። ካንተ የሚገኘው ዘር አላለውም። ከሁለታችሁ የሚገኘው ዘር አላለውም። የሴቷ ዘር ነው ያለው። የሴቷ ዘር፣ ከሴቷ የሚገኘው ዘር የእባቡን ራስ ይቀጠቅጣል። ይሄ ምስጢር ነው። ነገር ግን ኢሳይያስ ግን በመንፈስ እግዚአብሔር አስረዳውና ጌታ ራሱ ምልክት ይሰጣችኋል አለ። ምልክቱ ምንድን ነው? ድንግል ትጸንሳለች። ድንግል የሆነች ሴት ትጸንሳለች። ድንግል እንዴት ትጸንሳለች? ብቻዋን እንዴት ትጸንሳለች? ከዛ ድንግል ብቻ መሆኗ ሳይሆን ልጇ ራሱ ደግሞ አማኑኤል ይባላል።
አምላክ ከማን ጋር? ከኛ ጋር የሚል ስም ይሰጠዋል ብቻ ይመስላል ለጊዜው። አሁንም በሂደት የሚገለጥ እውነት ስለሆነ ምዕራፍ 9 ሂዳችሁ ስታነቡ ወንድ ልጅ ተወልዶልናል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው ማለት የእባቡን ራስ የሚቀጠቅጥ ማለት ነው። ስልጣን ያለው ወንድ ልጅ ተሰጥቶናል ብሎ ደግሞ እንደገና ዘርዘር ያለ ነገር ሲናገር ታያላችሁ። ክብር ለጌታ ይሁን። አማኑኤል ማለት እግዚአብሔር ከኛ ጋር እንደኛ ለኛ ማለት ነው። ክብር ለጌታ ይሁን። በየት በኩል? በድንግል በኩል ወይም ከሴቷ የሚወለደው የተባለው እግዚአብሔር ከኛ ጋር እንደገና የሚሆነው ከሴቷ ከድንግል በሚወለደው ልጅ ነው ማለት ነው መልእክቱ። ያኔ እግዚአብሔር ተለይቷቸዋል። ያኔ እግዚአብሔር ሸሽቷቸዋል። አሁን ግን ከድንግል በሚወለደው ልጅ እግዚአብሔር እንደገና ከማን ጋር ይሆናል? ከኛ ጋር ይሆናል። እስኪ በሉ እግዚአብሔር እንደገና በሉ እስኪ ከኔ ጋር ይሆናል፣ ከኛ ጋር ይሆናል። አማኑኤል ማለት እሱ ነው። ጌታ ስሙ የተባረከ ይሁን። የእባቡን ራስ መቀጥቀጥ ብቻ ሳይሆን እግዚአብሔር ከኛ ጋር እንደገና ዘመኑ በደረሰ ጊዜ እንደምታውቁት ክርስቶስ ከድንግል ያለ አባት ተወለደ። ዮሐንስ እንደነገረን ይህ ከድንግል ያለ አባት የተወለደው ክርስቶስ ማን ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ስታነቡ አስደናቂ ነገር ይነግረናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነው እንኳን አንዳች ያለ እርሱ አልሆነም። ዛሬ አማኞች የሆንን ከእግዚአብሔር ጋር ያለንን ነገር በደንብ አይተን በሙሉ ስልጣንና ኃይል እንድንነሳ እግዚአብሔር ይፈልጋል። ከሴቷ የሚወለደው ራስ ራስህን ይቀጠቅጣል ተብሎ የተገባው ተስፋ ተፈጸመ ማለት ነው። ከሴት ተወለደ፣ የእባቡን ራስ ራስ የሚቀጠቅጥ። እንደምታውቁት ክርስቶስ ከሴት ተወልዶ የዲያብሎስን ራስ ቀጥቅጧል። እባብ ፈጽሞ የሚሞተው ራሱ ሲመታ ነው። ወገቡን ብትመቱት ምንም አይልም። ወደ ጅራቱ ብትመቱት አንዳንዴ ጅራቱ ተቆርጦ ይሄዳል፣ ተመልሶ ያድጋል። ራሱ ከተመታ ግን ያበቃለታል። የዕብራውያን መጽሐፍ ጸሐፊ በሞቱ በሞት ላይ ስልጣን የነበረውን ዲያብሎስን ይሽረው ዘንድ የሚለውን መሻር የሚለውን ከንቱ ማድረግ የሚል ትርጉምም አለው። ባዶ ማድረግ፣ የማይሰራ የማድረግ፣ አቅም የለሽ ማድረግ። ስለዚህ ጌታ ኢየሱስ መጥቶ በመስቀል ላይ ዲያብሎስን ባዶ አደረገው፣ የማይሰራ አደረገው በሞቱ ማለት ነው። ማለትም እባቡ ከእንግዲህ በኋላ እንደገና እድል እንዳይኖረው አድርጎ መታው። ጌታ ስሙ የተባረከ ይሁን። አሁን እባቡ እድል የለውም ከዚህ በኋላ። ክብር ለጌታ ይሁን። ክርስቶስ አማኑኤል ማለት ክርስቶስ ነው። መጥቶ ምንድን ነው ያደረገው? እስኪ ክርስቶስ አማኑኤል ነው በሉ እስኪ። ማለት እግዚአብሔር ከማን ጋር ማለት ነው። ክርስቶስ ማለት እግዚአብሔር ከኛ ጋር፣ አማኑኤል ማለት እግዚአብሔር ነበረ፣ አሁን ግን ሰው ሲሆን ከማን ጋር ሆነ? ከኛ ጋር ሆነ ማለት ነው። በቃ እግዚአብሔር ነው ክርስቶስ፣ ግን ከማን ጋር የሆነ እግዚአብሔር? ከኛ ጋር። በአብ ዘንድ የነበረው አሁን በማን ዘንድ ያለው? በእኛ ዘንድ። ሚስጥሩም የክብር ተስፋ ያለው ክርስቶስ በእኛ ዘንድ መሆኑ ነው። ጌታ ስሙ ይባረክ። እግዚአብሔር ድሮ በዙፋን ላይ ነበረ፣ በመፍጠር ስልጣን ላይ ነበረ፣ አይደለም? አሁን ግን በማን ዘንድ ነው? በእኛ ዘንድ ነው። ከእኛ ዘንድ ሲሆን ነው አማኑኤል የተባለው። ክብር ለጌታ ይሁን። እግዚአብሔር ከማን ጋር በሉ እስኪ፣ ከኔ ጋር በሉ እስኪ። አማኑኤል ማለት እግዚአብሔር ከማን ጋር ነው ማለት እግዚአብሔር ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል ሁሉን ይፈጥር ነበር፣ እሱ እግዚአብሔር ነው። አሁን ክርስቶስ ማለት ግን ያ ቃል የነበረው፣ ሁሉን ያደርግ የነበረው፣ ሁሉ በእርሱ የሆነው ከእኛ ጋር ሲሆን ያገኘው ስም ነው። አማኑኤል፣ ፈጣሪ ከኔ ጋር ማለት ነው። እርግጠኞች ናችሁ? ፈጣሪ ከኛ ጋር ነው? እስኪ በሉ፣ ጮህ በሉና ፈጣሪ ከኔ ጋር በሉ እስኪ። ክርስቶስ ፈጣሪ ነው፣ እግዚአብሔር ነው። ቃል ምን ሆነ? ስጋ ሆነ። አማኑኤል የሚባል ስም ተሰጠው። ክብር ለጌታ ይሁን። የመጀመሪያው እርሱ ከኛ ጋር ሲሆን ያደረገው ነገር ይህ መሰረታዊና ቀላል ነገር ነው፣ ግን የሁሉ ነገር መሰረት ነው። እዚህ ላይ ያለን መረዳት የመጀመሪያው ነገር እሱ በእኛ ቦታ ሆኖ ያን ጊዜ ለጠፋው ጥፋት ቅጣትን ወስዷል። ቅጣታችን ወስዷል። ያኔ ለጠፋው የመጀመሪያው ነገር የሬስቶሬሽኑ መጀመሪያ የእኛን ቅጣት መውሰዱ ነው። የእኛን ቅጣት ፍርድ። ምክንያቱም እግዚአብሔር ጻድቅ ነው። ዝም ብሎ በአዋጅ እኔና እናንተን ማጽደቅ አይችልም። የግድ ኃጢአት መቀጣት አለበት። መጽሐፍ ቅዱስ ኃጢአት ሳይቀጣ አይቀርም ይላል። ያልተቀጣ ኃጢአት ሁሉ ይቀጣል። ዛሬ የምንጸልየው ጸሎት በስጋችሁ ይሁን በመንፈሳችሁ የሚሰራው ከዚህ ቃል የተነሳ ነው። ኢየሱስ እንኳን አጋንንትን ያስወጣው በዚህ ምክንያት ነው። ድውያንን በቃሉ የፈወሰው በዚህ ምክንያት ነው። ከዚህ ውጭ የተለየ አስማት የለም። ኢየሱስ ክርስቶስ የሆነልንንና ያደረገልንን ስናምን ያን ጊዜ እግዚአብሔር ያዘጋጀልን ነገር ሁሉ ከኛ ጋር ይገናኛል። እርግማኑ ከኛ ይነሳል። ባለፈው ይሄን ተናግሬያለሁ። ከዚህ በኋላ 20 ዓመት ከቆየሁም ይሄንን ነው የምናገረው። ወንጌል አይራቀቅም። ብዙ ጊዜ ስለተናገርነው ማራቀቅ አይጠበቅብንም። ማወጅ ነው የተባለው። ወንጌል አዋጅ ነው። ኢብን ትምህርት አይደለም። ምንድን ነው? አዋጅ ነው። አዋጅ ነው። አዋጁን ስትቀበሉት አዋጁ በስጋችሁ ላይ ይጸናል፣ በመንፈሳችሁ ላይ ይጸናል፣ በሕይወታችሁ ላይ አዋጁ ይጸናል። ሳይንስ አይደለም ማለት ነው። እግዚአብሔር በአዋጁ በሞኝነት የሚያምኑትን ሊያድን በጎ ፈቃዱ ሆኗል። ሌላ ምስጢር የለውም። በዛ የሚያምኑትን ሁሉ ሊያድን የእግዚአብሔር በጎ ፈቃድ ሆኗል። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። ተቸግሮ አቅም አንሶት ጉልበት ከድቶት ሳይሆን ደዌያችንን ነው የተቀበለው፣ ሕማማችንን ነው የተሸከመው። ኢሳይያስ 53 ቁጥር 5 ላይ እርሱ ግን ስለ መተላለፋችን ቆሰለ። የቆሰለው ስለ እኛ መተላለፍ ነው። ስለ አዳምና ሔዋን አይደለም። ስለ እኛ፣ ስለ ራሳችን፣ ስለ ሁላችን፣ ስለ በደላችን ደቀቀ። ስለ በደላቸው አይደለም የሚለው፣ እንደዛ አታንብቡት። የደቀቀው ስለ እያንዳንዳችን በደል ነው። ስለ አንተ፣ ስለ እኔ፣ ስለ አንቺ ነው። ስለ አዳምና ሔዋን አይደለም። ብዙ ሰዎች፣ ብዙ ሃይማኖቶች ለአዳምን አውጥቶት ይላሉ። አንተን ነው፣ አንቺን ነው። እርሱ ግን ስለ መተላለፋችን ቆሰለ። ምን ማለት ነው? ቁስል የመተላለፍ ውጤት ነው። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። ደህና የመሆናችን ተግሳጽ፣ የደህንነታችን ተግሳጽ በእርሱ ላይ ነበረ። ምን ማለት ነው? እኛ ጌታ ኢየሱስ ተላልፎ በተሰጠበት ምሽት የሚይዙትና ወስደው የሚሰቅሉት ሰዎች ሲመጡ የምትፈልጉት እኔን ከሆነ እነሱን ተዋቸው አለ። ታስታውሳላችሁ? የምትፈልጉት እኔን ከሆነ እነሱን ተዋቸው። ይሄ ዝም ብሎ ንግግር አይደለም። እኔ ለእነሱ መከራ ልቀበል ነው የመጣሁት። እነሱ መከራ መቀበል የለባቸውም። እኔ ልቀጣ ነው የመጣሁት። እነሱ ሊቀጡ አይገባቸውም። እኔ ልሰቀል ነው የመጣሁት። እነሱ ሊሰቀሉ አይገባቸውም።
ጴጥሮስ ብትሰቀል እንኳን ካንተ ጋር እሰቀላለሁ፣ ብትሞት ካንተ ጋር እሞታለሁ ብሎ ነበረ። አይደለም፣ ከእሱ ጋር እንዲሞት አይደለም፣ እንዲሞትለት ነው የመጣው። ስለዚህ እኔ ነኝ የምፈለገውና እነሱን ልቀቋቸው አለ። ራሱን ሰጥቶ እነሱን አስለቀቃቸው። ራሱን ሰጥቶ አንተን አስለቀቀ፣ አንቺን አስለቀቀ። ይሄን ነው ኢሳይያስ አሻግሮ በትንቢት መንፈስ አይቶ የተናገረው። ስለኛ የተናገረው ትንቢት ይሄ ነው። የደህንነታችን ተግሳጽ፣ እኛ ነፃ እንድንሆን፣ ሂዱ እንድንባል፣ አትፈለጉም እንድንባል፣ በሞት አትፈለጉም፣ በመከራ አትፈለጉም፣ ለስቃይ አትፈለጉም እንድንባል በእርሱ ላይ የእኛ ተግሳጽ አረፈ ይላል። ክብር ለጌታ ይሁን። ዛሬ ከተፈወሳችሁ ምክንያቱ እሱ ነው። ቅድም እህታችን መስክራለች። የተፈወሰችው በዚህ ምክንያት ነው። የዛሬ 2000 ዓመት እርሷ ነፃ እንድትሆን እርሱ ነፃነቱን አጥቷል። በእርሱ ቁስል እኛ ተፈወስን። ቅድም ምን ብያቸዋለሁ? አዳምና ሔዋን ብቻ አይደሉም። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። እኛ ሁላችን ከእግዚአብሔር ፈቃድ ወጥተን የልቦናችን ሐሳብና ምኞት እየፈጸምን የምንኖር ሰዎች ነን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። ከእኛ መካከል የትኛው ሰው ነው የእግዚአብሔርን ድምፅ ሰምቶ የእግዚአብሔርን ፈቃድ እያደረገ በእግዚአብሔር ምሪት እየወጣና እየገባ ከልጅነት እስከ እውቀት የመጣው የትኛው ሰው ነው? በመሰለን ባወቅነው በተረዳነው ነው የምንመላለሰው። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ስለዚህ ያን አዳምና ሔዋን ለሰሩት ኃጢአት ብቻ ሳይሆን እኛ በገዛ መንገዳችን እና በገዛ ሐሳባችን ለሄድንበት ሂደት ሁሉ እግዚአብሔር አምላክ የዛን ሁሉ በደላችንን ቅጣት በልጁ በኢየሱስ ክርስቶስ ላይ አኖረ። በክርስቶስ አዳም ያጠፋውን ጥፋት ቅጣት ብቻ ሳይሆን እኛ ሁላችን በገዛ መንገዳችን በመሄድ ላጠፋነው ጥፋት ሁሉ ጌታ ኢየሱስ ተቀጣ፣ ተቀጣ። ዛሬ እርግማን፣ የዘር እርግማን፣ የምናምን እርግማን የምንለው እርሱ ማለት ነው። በኃጢአቴ ምክንያት ይሆን የመጣብኝ የምንለው ማለት ነው። ዲያብሎስም መጥቶ የሚነግረን ማለት ነው። ስለዚህ አዳም ያኔ ለሰራው ብቻ አይደለም፣ አንተም እኔም በገዛ ፈቃዳችንና በገዛ መንገዳችን በመሄድ ላጠፋነው ጥፋት ሁሉ ጌታ ኢየሱስ ክርስቶስ ቅጣትን ወስዶልናል። የኃጢአታችን ደሞዝ ከፍሎልናል፣ ከፍሎልናል፣ ተከፍሎበታል። የከፈለው ክፍያ ሙሉ እና ብቁ ሆኖ ስለተገኘ ነው በሦስተኛው ቀን እግዚአብሔር ሰፊስ በቂ ብሎ ያስነሳው። ተከፈለ፣ በቃ ብሎ ያስነሳው። ኢየሱስ ክርስቶስ በሦስተኛው ቀን ከሙታን ሲነሳ ምን ማለት መሰላችሁ? እኛ ሁላችን በገዛ መንገዳችን በመቅበዝበዝ ያጠፋነው ጥፋት ቅጣት ሁሉ በመስቀል ላይ የተከፈለው በቂ ነው። አዳም ያጠፋው ጥፋት የተከፈለው በቂ ነው። አንተ ያጠፋኸው ጥፋት፣ አንቺ ያጠፋሽው ጥፋት ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ በቂ ነው። ስለዚህ አሁን የሰው ልጅ ሁሉ ከዕዳ ነፃ ነው። You are free. You paid it all. ሁሉን ከፍለኸዋል የሚል ነው። የኢየሱስ ትንሣኤ ማለት እሱ ነው። ማረጋገጫው ምንድን ነው? ዕዳችን ሁሉ ተከፍሎ ማለቁ የተረጋገጠው በመስቀል መሞቱ አይደለም። በሦስተኛው ቀን ሞት ይዞ ሳያስቀረው፣ ዲያብሎስ ይገባኛል ሳይኖረው መነሳቱ ነው። ጌታ ስሙ ይባረክ። ዲያብሎስ ቅንጣት ያህል ይገባኛል ቢኖረው ኖሮ እግዚአብሔር አብ ኢየሱስን ከሙታን አያስነሳውም ነበር። ዲያብሎስ ግን ያለ ይገባኛል ባዶውን ቀረ። ለእናንተ ነው እኮ እየነገርኳችሁ ያለ። ዲያብሎስ በሉ እስኪ ከኔ ጋር፣ ያለ ይገባኛል የዛሬ 2000 ዓመት ባዶውን ቀርቷል በሉ እስኪ። በቃ ባዶውን ቀርቷል። ለዚህ ነው የሚያጸድቅ እግዚአብሔር የሚኮንንስ ማን ነው? እግዚአብሔር ያጸደቃቸውን ማን ይከሳቸዋል? ክብር ለጌታ ይሁን። የኢየሱስ ክርስቶስን ትንሣኤ ካመናችሁ ያ ማለት ምን ማለት ነው? ይገባኛል የለም ማለት ነው። የሞት ጣር የሲኦል ኃይል ይዞ ሊያስቀረው ያልቻለው አንዳችም ያልተከፈለ ዕዳ ባለመኖሩ ነው። ያልተከፈለ ጥቂት ዕዳ ያንተ፣ የኔ፣ ያንቺ ቢኖር ኖሮ ኢየሱስ አይነሳም ነበር። ለዚህ ነው በክርስቶስ ኢየሱስ ትንሣኤ ዳግመኛ የወለደን የተባለ። ኢየሱስ በመነሳቱ ነው ዳግመኛ የተወለድነው። የአዲስ ሕይወት ባለቤት፣ እንደገና ቅድም ያልኳችሁ የመፈጠር ዕድል ብታገኙ የማን ልጆች መሆን ትፈልጋላችሁ? በዚህ ምድር ላይ የማን፣ የየትኛው ፕሬዚዳንት፣ የትኛው ባለጸጋ፣ የየትኛው አገር ዜጋ ነው መሆን የምትፈልጉት? በክርስቶስ ኢየሱስ ትንሣኤ ግን አዲስ ዕድል ተከፈተ። ጌታ ስሙ ይባረክ። ምርጫ መጣ። ጌታ ይመስገን። የእግዚአብሔር ልጅ መሆን ትፈልጋለህ? እንደገና የመፈጠር ዕድል መጥቷል። ከአንድ ባለጸጋ ባለሀብት ሰው የመወለድ ሳይሆን፣ የአሜሪካ ወይ የካናዳ ወይ የአውሮፓ ዜግነት ሳይሆን፣ የሰማይ ዜግነት የሚያሰጥ፣ የእግዚአብሔር ልጅነት የሚያስገኝ፣ የዓለም ሀብት ሁሉ ቢሰበሰብ የማይገኘውን ሀብት የሚያስገኝ፣ የዘላለም ተስፋ ክብር ያለው የእንደገና መፈጠር ዕድል በክርስቶስ ኢየሱስ ትንሣኤ ለእያንዳንዳችን መጥቶልናል። ሃሌሉያ። ጌታ ኢየሱስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ፣ እውነት እውነት እልሃለሁ፣ ቁጥር 3 ላይ፣ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። ሰው ዳግመኛ ይወለዳል ማለት ነው ብሎ ጠየቀ። እንዴት ብሎ አለ። ይሄማ እንዴት ብሎ ይገባሃል? ስለ ምድር ሳወራህ እንኳን አይገባህም። ይሄ እኮ ሰማያዊ ነው አለ። ይሄ ከላይ መወለድ ነው አለ። ከላይ የሚሆነው ነገር ሁሉ ደግሞ ከሁሉ በላይ ነው አለ። ክብር ለጌታ ይሁን። ዳግመኛ መወለድ እድል እንደገና መጣ። ከታምራቶች ሁሉ የተለየ ታምራት። መጀመሪያ መፈጠር ነበረ፣ አሁን መወለድ ሆኖ መጣ። ጌታ ስሙ ይባረክ። አሁን ከእግዚአብሔር መወለድ የሚባል መጣ። የመጀመሪያው በረከት የታጣው ስልጣንና፣ ያ በረከት ምን ነበረ? ስልጣንና ፍሬያማነት ነበረ። ያ የታጣው ባለማመንና ባለመታዘዝ ነው። አሁን ሰው ሆኖ አባቱን የሚሰማ እና የሚታዘዝ ተገኘ። ጌታ ስሙ ይባረክ። ያን የሚቀለብስ ሰው ከሰዎች መካከል ከድንግል የተወለደ ተገኘ፣ ተቀለበሰ። ጌታ ይመስገን። እየሰማችሁ ነው ወይ? እግዚአብሔርን የሚሰማና እግዚአብሔርን የሚታዘዝ። ስለዚህ እግዚአብሔር እንደዚህ አለ። በዛኛው ሰው ተከፍቶ ነበር፣ በዛኛው አዳም ተከፍቶ ነበር፣ አዝኖ ነበር። አሁን ግን በእርሱ ደስ የሚለኝ የምወደው ልጄ እሱ ነውና እሱን ምን በሉት አለ፣ ስሙት አለ። የምወደው ልጄ በእርሱ ደስ የሚለኝ እርሱ ነውና ምን በሉት፣ እሱን ስሙት። የራሴን ፈቃድ ላደርግ አልመጣሁም የላከኝን ፈቃድ እንጂ። አባት ሆይ ፈቃድህ እንጂ ፈቃዴ አይሁን የሚል ተገኘ። ጌታ ስሙ ይባረክ። ስለዚህ እግዚአብሔር የሰውን ሞት ቀለበሰው፣ የሰውን እርግማን ቀለበሰው። ክብር ለጌታ ይሁን። ስሙ ለዘላለም ይባረክ። ስለዚህ የመጀመሪያው ውድቀት ባለማመን ነው የመጣው። የአሁኑ ትንሣኤ በእምነት ነው የሚሰራው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። በእርሱ ምን የሚል? የሚያምን። ምን ማለት ነው? የነገረውን ሰምቶ የሚያምን። የመጀመሪያው አዳም የተነገረውን ሰምቶ አላመነም፣ አላመነም። በበላ ጊዜ ሞትን ትሞታለህ ሲባል አላመነም። የአሁኑ አዳም፣ እኔና እናንተ በዚህ ዘመን ያለን፣ የኋለኛው አዳም የተነገረውን ሰምቶ አምኖ አባቱን ታዝዟል። እኔና እናንተ ደግሞ ተነግሮናል። ጌታ ኢየሱስ እንደዚህ አለ፣ በእኔ የሚያምን ሁሉ የዘላለም ሕይወት አለው። በእኔ የሚያምን ሁሉ የዘላለም ሕይወት አለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13፣ በስሙ ላመኑትና ለተቀበሉት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ መብት ሰጣቸው። ስለዚህ አንድ ሌላ መብት ይዞልን መጣ። ክብር ለጌታ ይሁን። ሌላ መብት ይዞልን መጣ። ሌላ የእንደገና መብት ይዞልን መጣ። የማን ልጅ የመሆን መብት? የእግዚአብሔር ልጅ የመሆን መብት፣ የእግዚአብሔር ወራሽ የመሆን መብት።
ሰማያዊ ዜጋ የመሆን መብት፣ ሰማያዊ አገር ያለው ሰው የመሆን መብት ይዞልን መጣ። ጌታ ስሙ ይባረክ። በእርሱ በስሙ ለሚያምኑት ሁሉ ግን ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ይሄን መብት ለተቀበሉት ደግሞ ሕይወት ይሰጣቸዋል። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ከሥጋ ፈቃድ አልተወለዱም። ከእግዚአብሔር እንደዚህ አይነት ታምራት የለም። ከእግዚአብሔር ምን አሉ እንጂ? ተወለዱ እንጂ። ሃሌሉያ። ከማን ተወለዱ? ከእግዚአብሔር ተወለዱ እንጂ ከደምና ከሥጋ ፈቃድ አልተወለዱም። ስለዚህ ሌላ ማንነት መጣ ለሰው ልጆች። ጌታ ስሙ የተባረከ ይሁን። ድሮ ከስጋና ከደም መወለድ ነበር። አሁን ግን በክርስቶስ ኢየሱስ ስጋና ደም ካልሆነ ከእግዚአብሔር የመወለድ እድል መጣ። ከዚህ የበለጠ ታምራት የለም። ከዚህ የበለጠ ታላቅ እድል የለም። ዛሬ በስሙ አምነን የተቀበልነው ሁሉ ከእግዚአብሔር ተወልደናል። የእግዚአብሔር ሕይወት አለን። የእግዚአብሔር ልጆች ነን። አገራችን በሰማይ ነው። የእግዚአብሔር ቤተሰቦችም ነን። እግዚአብሔር ቤተሰቦች ነን። የእግዚአብሔርም ወራሾች ነን። አሁን ድሮ በመፈጠር ከተባረክነው በላይ በመወለድ ተባርከናል። ስለዚህ የስልጣናችን ክልል ሰፍቷል። ያኔ የተሰጠ ነበረ ለሰው ልጅ፣ ለመጀመሪያው አዳም የተሰጠው የስልጣን ክልል ታስታውሳላችሁ። ምን የስልጣን ክልል እንደተሰጠው፣ በመሬት የሚርመሰመሰውን፣ በባህር የሚርመሰመሰውን፣ በመሬት የሚሳበውን፣ በአየር የሚበረውን ግዛ ተብሎ ነበረ። ያኔ እንደዛ ነበረ። ግን አሁን ሌላ ሰው መጣ። እስኪ በሉ፣ ሌላ ሰው መጣ። ሉቃስ 10:19 እንዲህ ይላል፣ እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። በዚህ ቃል የሚያምን ሰው አለ ዛሬ? ስሙኝ በደንብ። ይሄ የጸሎት ውጤት አይደለም። የ40 ቀን ጾም ጸሎት ውጤት አይደለም። ይህ just is a birthright፣ የመወለድ ስልጣን ነው። ይሄ የመወለድ ስልጣን የመጀመሪያው አዳም እግዚአብሔር እንደፈጠረው ነው ያን ስልጣን የሰጠው። ይሄ ደግሞ ከላይኛው አዳም ስንወለድ ለተወለድን ሁሉ by nature አንድ ክርስቲያን እንደዚህ ማመን አለበት። በተፈጥሮዬ በሉ እስኪ፣ ከእግዚአብሔር በመወለድ ምክንያት በሉ እስኪ፣ በክፉ ኃይል ሁሉ ላይ ስልጣን አለኝ። በስልጣን ተዋረድ ማለት ነው። በ hierarchy ማለት ነው። እየሰማችሁ ነው ወይ? ዛሬ በልቤ ውስጥ ያለው ይሄ ነው። አንድ ሰው ይሄን አምኖ መውጣት አለበት። አንድ ሰው ይሄን አምኖ መውጣት አለበት። ለግሉ ለግሉ በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ። አይሰማኝም። በጠላት ኃይል ሁሉ ላይ በሉ እስኪ። በጠላት ስንት ኃይል ላይ? ሁሉ ኃይል ላይ ምን ብያቸዋለሁ? ቀጥሎ የሚጎዳችሁም ምንም ነገር የለም። ከላይ ስለተወለዳችሁ ማለት ነው። አሁን የተወለድንበት ሕይወት፣ አሁን ያገኘነው ዜግነት፣ አሁን ያገኘነው ልጅነት ከላይ የመጣ ነው። ምን ማለት ነው? ከሁሉ በላይ ነው። ለዚህ ነው በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም የተባለው። የመጣው ልጅነት ይሄ ነው። ከዚህ ልጅነት ጋር አብሮ የመጣ ስልጣን አለ። አብሮ የመጣ መብትም አለ፣ ኃይልም አለ። ያኔ ግዙት የተባለውን አሁን ደግሞ እርገጡት ተብለናል። ትረግጡት ዘንድ ያኔ ግዙ ነው የተባለው። ምን ማለት ሊሆን ይችላል? Manage him፣ ምናምን ሊሆን ይችላል። ያኔ እነሱ they can manage him፣ manage ማድረግ፣ በዚህ ውጣ፣ በዚህ ግባ ምናምን ሊሆን ይችላል። አሁን ግን ጠላት ሆኗል። ምን በሉት ነው የተባለው? አሁን ችግራችን manage ማድረግ ነው የምንፈልገው። እግዚአብሔር አሁን manage አድርጎ አላለንም። ጠላትን ምን በሉ ነው ያለን? እርገጡት ነው ያለን። ትረግጡ ዘንድ ምን ብያቸዋለሁ? ስልጣን ሰጥቻቸዋለሁ። ስልጣን ሰጥቻቸዋለሁ። በክርስቶስ ኢየሱስ ዳግመኛ ከላይ የመወለድ ዕድል ያገኛችሁ፣ የእግዚአብሔር ልጆች የሆናችሁ፣ by the virtue፣ በራሱ ልጅ በመሆን ምክንያት ብቻ ባለስልጣን ናችሁ። ለዚህ ነው ከእግዚአብሔር ከተወለደ በቀር የሚያሸንፍ ማን ነው? ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። ልጆች ሆይ እናንተ የተወለዳችሁት ከማን ነው? ከእግዚአብሔር ነው። ግንዳችሁ ማን ነው? እግዚአብሔር ነው። መገኛችሁ ማን ነው? እግዚአብሔር ነው። ከየት ነው የመጣችሁት? ከእግዚአብሔር ነው። ዳግመኛ ተወልዳችሁ ከሆነ በዚህ ምክንያት አሸንፋችኋል። ምክንያቱም በእናንተ ያለው ዝርያ፣ በእናንተ ያለው ማንነት በእነሱ ካለው፣ በዓለም ካለው ይበልጣልና ልዩነት ተፈጥሯል። አሁን የማንነት ልዩነት፣ የደረጃ ልዩነት ተፈጥሯል። 10 አለቃ 100 አለቃን አያዘውም። 10 አለቃ ሻለቃን አያዘውም። Hierarchy ነው። በፍጥረትም መካከል hierarchy አለ። በዛ hierarchy እናንተ አሁን የእግዚአብሔር ልጆች ናችሁ። ዝም ብላችሁ መተኛት ትችላላችሁ። ዝም ብላችሁ ተነስታችሁ መሄድ ትችላላችሁ። ድግምት በእናንተ ላይ አይሰራም። ሟርት በእናንተ ላይ አይሰራም። You are beyond reach። ከመደረስ ሩቅ ናችሁ። ብታውቁና ብታምኑ ከመደረስ ሩቅ ናችሁ። ለዚህ ነው ከእግዚአብሔር የተወለደ ክፉ እንዳይነካው እናውቃለን የሚለው። አይደለም ከእግዚአብሔር የተወለደ፣ በብሉይ ኪዳን እግዚአብሔር የቀባው ሰው እንኳን ክፉ አይነካውም። ያን ግዙት የተባለውን አሁን ደግሞ እርገጡት ተብለናል። ክርስቶስን አምነን ስንቀበል በፍጥረት መካከል ያለን ስፍራ ተቀይሯል። ስፍራችን፣ position ኣችን ተቀይሯል። የፍጥረት ሁሉ ራስ ሆነናል። የጠላት ኃይል ሁሉ እንዲገዛልን ስልጣን ተሰጥቶናል። ለዚህ ጌታ ኢየሱስ መናፍስት ስለተገዙላችሁ፣ submit ስላደረጉላችሁ አትደነቁ አለ። Submit ያደረጉት ስማችሁ በሰማይ ስለተጻፈ ነው አለ። ሰው ስሙ የሚጻፈው የተወለደበት ሀገር ነው። ስማቸው በሰማይ የተጻፈ ሰዎች ከሰማይ ናቸው። አገራቸው የት ነው? ሰማይ ነው። በዚህ ደስ ይበላችሁ። ይሄ የሆነበት ምክንያት በአባታችሁ ዘንድ ስማችሁ ምን ስላለ ነው? ስለተጻፈ ነው። ስማቸው በሕይወት መጽሐፍ ከተጻፉት ሁሉ ጋር ይላል። ክብር ለጌታ ይሁን። ስማችሁ በሕይወት መጽሐፍ ተጽፏል። ጌታ ይመስገን። ስሜን ጻፈው አንለውም፣ የተጻፈ ነው። ጌታ ስሙ የተባረከ ይሁን። እኔ እዚህ ጋር ስማቸውን ጻፍ ብዬ ተናግሬ አላውቅም። በጸሎት አይጻፍም። በእግዚአብሔር እቅድ ስማችን በሰማይ ተጽፏል። ጌታ ይመስገን። አሜን ነው ወይ? ሃሌሉያ። በበጉ መጽሐፍ ስማችን ተጽፏል። በበጉ መጽሐፍ ስማችን ምን ብለዋል? የስልጣናችን ምንጭ ያ ነው። የኃይላችን ምንጭ ያ ነው። የበረከታችን ምንጭ ያ ነው። የምንጠበቀው በዛ ምክንያት ነው። ጸሎታችን የሚሰማው በዛ ምክንያት ነው። በምድር የምናስረው በሰማይ የታሰረ የሚሆነው፣ በምድር የምንፈታው በሰማይ የሚፈታው የሰማይ አካል ስለሆንን ነው። ባለፈው እዚህ ተናግሬያለሁ። ኢትዮጵያ የተወለደ፣ የኢትዮጵያ ዜግነት ያለው ሰው በሱዳን ሕግ ውስጥ ምንም ስልጣን የለውም። የሱዳን ዜጋ መሆን አለበት። ወይ አሜሪካ እዚህ ሆኖ የእኛ ጠቅላይ ሚኒስትር ኢትዮጵያ ውስጥ ሆኖ የሚያውጀው አዋጅ አሜሪካ አይሰራም፣ አይሰራም። ምድር ሆናችሁ የምትናገሩት ሰማይ ይሰራል ማለት እናንተ የዛ ሀገር ዜጎች ናችሁ ማለት ነው።
ምድር ስትፈቱ ሰማይ ይፈታል፣ ምድር ስታስሩ ሰማይ ይታሰራል ማለት እናንተ የሰማይ ዜጎች ናችሁ ማለት ነው። ለዛ ነው እዚህ ስታስሩ እዛ ይታሰራል። ይሁን ስትሉ ይሆናል፣ አይሆንም ስትሉ አይሆንም። ስትፈቅዱ ይፈቀዳል፣ ስትከለክሉ ይከለከላል። አሁን የስልጣን ክልላችን ሰፍቷል። ኢየሱስ የተቀበለው የስልጣን ክልል ታስታውሳላችሁ? ታስታውሳላችሁ ወይ? ታስታውሳላችሁ? የመጀመሪያው አዳም ባለመታዘዝ ካለችው ስልጣን እንኳን ዝቅ ዝቅ አለ፣ ወረደ፣ ወደ ምድር ተጣለ። ኋለኛው አዳም ግን ከላይ የመጣው ከመታዘዙ የተነሳ የስልጣን እንደ ሰው ማለት ነው። እግዚአብሔር እንደ ፈጣሪ የሁሉ ገዢ ነው። በሁሉ ስፍራ ይገኛል። የሁሉ አስተዳዳሪ ነው። በመጀመሪያ በቃልነቱ፣ በመጀመሪያ በእግዚአብሔር ዘንድ በመኖሩ፣ በመጀመሪያ እግዚአብሔር በመሆኑ እርሱ የሁሉ ባለስልጣን ነው። የሁሉ መገኛ፣ የሁሉ ፈጣሪ ነው። አሁን ግን ስልጣን ተሰጠው ሲባል እንደ ሰው ማለት ነው። እንደ ኋለኛ አዳም ማለት ነው። Including you and me ማለት ነው። As a corporate person ማለት ነው። እየሰማችሁ ነው ወይ? ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ይሄን ላንብብላችሁና የስልጣን ክልላችን ይሄ ለዛ ነው። ሰማይም ነው፣ ምድርም ነው፣ ከምድርም በታች ነው። ፊልጵስዩስ ምዕራፍ 2 ቁጥር 6 እስከ 11። እርሱ በእግዚአብሔር መልክ ሲኖር ሳለ፣ መልክ የሚለውንም በዚሁ ውሰዱ። እግዚአብሔር በመልኩና በምሳሌው ፈጠረን ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ፣ ሃሌሉያ፣ ከእግዚአብሔር ጋር መተካከልን በዛውም ውሰዱ። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን አንድ ቅጅ ምን ይላል? ሙጭጭ ብሎ አልያዘም ይላል። በቃ እዚህም አልወርድም ይሄንም አልተውም አላለም። መቀማት እንደሚገባ ነገር አልቆጠረውም ወይም እንደ መቀማት አላየውም። ነገር ግን የባሪያን መልክ ይዞ፣ በሉ እስኪ፣ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ፣ መልክና ምስል መጣላችሁ እዚህ ላይ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳ የታዘዘ ሆነ። የመጀመሪያው ሰው ላትብላ ነገር አልታዘዘም። ክርስቶስ ግን ለሞት ምን ያለ ሆነ? ኋለኛው አዳም ለሞት ምን የሆነ ሆነ? ለሞት እንኳን የታዘዘ ሆነ። የመጀመሪያው አዳም አትብላ የምትለውን ትእዛዝ እንኳን መታገስ አልቻለም። ያችን appetite እንኳን መቋቋም አልቻለም። ሁሉንም ብላ ተብሎ ማለት ነው። የሚበላው ሞልቶለት እያለ ያለመታዘዙ ልክ ማሰብ ትችላላችሁ። የኋለኛው አዳም ግን አትብላ አይደለም የተባለው፣ ሙት ነው የተባለው። ለሞት እንኳን ምን ያለ ሆነ? መታዘዝ የታዘዘ ሆነ። ስለዚህ በዚህ ምክንያት ክብር ለጌታ ይሁን። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። እስኪ በሉ ያለ ልክ በሉ እስኪ። ማንን ነው ከፍ ከፍ ያደረገ? ኋለኛውን አዳም በሉልኝ አብራችሁ። ኋለኛውን ሰው በሉ እስኪ። ያለ ልክ ምን አደረገው? ከፍ ከፍ አደረገው። የመጀመሪያው አዳም በምድር ላይ ስልጣን ተሰጥቶት ነበረ። የአሁኑ አዳም ግን ራሱ ሲናገር በማቴዎስ ወንጌል ምዕራፍ 28 አሁን ስልጣን በሰማይም በምድርም ለእኔ ተሰጠኝ አለ። ክብር ለጌታ ይሁን። በሰማይም በየትም በምድርም። ለዚህ ነው በምድር የምታስሩት በሰማይ የታሰረ የሚሆነው፣ በምድር የምትፈቱት በሰማይ የሚፈታው። ምክንያቱ ምንድን ነው? አሁን ለኋለኛው አዳም ስልጣን በምድርም ስልጣን በሰማይም ተሰጥቷል። አንተ ደግሞ የዛ አዳም ክፍል ሆነሃል። አንተ ያ ማህበረሰብ ነህ። አንተ ያ clan ነህ፣ ያ race ነህ። ክብር ለጌታ ይሁን። ያ ወገን ነህ። አንተ አሁን ያ ወገን ነህ። እኔ የክርስቶስ ወገን ነኝ በሉ እስኪ፣ በሉ እስኪ ጮህ በሉና። ዳግመኛ ተወልዳችሁ ከሆነ እናንተ የተለየ አይነት ሰው ናችሁ። የክርስቶስ ወገን የሚባል ሰው ናችሁ።
የክርስቶስ ወገን የሚባል አይነት ሰው ናችሁ። ሰው ብቻ አይደላችሁም፣ የክርስቶስ ወገን አይነት ሰዎች ናችሁ። ሁለት አይነት ሰው ነው ያለው። አንደኛው የአሮጌው አዳም ወገን ሰው አለ። ሁለተኛው ግን የክርስቶስ ወገን ሰው አለ። የክርስቶስ ወገን ሁለቱ አገራቸው ሌላ ነው፣ ፍጻሜያቸው ሌላ ነው፣ ማንነታቸው ሌላ ነው። ግንኙነት የላቸውም። በዝርያ አይገናኙም፣ በማንነት አይገናኙም። ግንኙነት የላቸውም። ስለዚህ በዳግመኛ ልደት የመጣው እድል እንደገና ድሮ አዳም ያጣው የምድር ስልጣን ነበረ። አሁን ግን በሰማይና በምድር ከምድር በታች ያለ ጉልበት ሁሉ በስሙ ይንበረከኩ ዘንድ እግዚአብሔር ስልጣን ሰጠው። ክብር ለጌታ ይሁን። አሁን የማንገዛው ክልል የለም ማለት ነው። ለዚህ ነው በጌታ በኢየሱስ ስም አጋንንት የሚወጡት። ለምን? የስልጣናችን ክልል አልፎ ሄዷል። ጌታ ይመስገን። የዲያብሎስን መንግስት እንድናፈርስ ሃሌሉያ ስልጣን ተሰጥቶናል። አሁን የዲያብሎስ ክልል ሁሉ እንድንገዛ ስሙ ይባረክ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን።